አውሎግሶን፣ አውሎግሶን፣ አውሎግሶን። ነገ የካቲት 5 ጽድቃቸው ለሰማይና ለምድር የከበደ፣ ይሄ ትውልድ ያላወቃቸውና ያልተጠቀመባቸው፣ በሚገባቸው ልክ ያልተመሰገኑ፣ ለ40 ዓመት በበረሃ ምንም አይነት ሰው ጋር ሳይገናኙ ብቻቸውን የኖሩ፣ ልክ እንደ አባታችን እንደ ርዕሰ ባህታውያን እንደ አቡነ ገብረ መንፈስ ቅዱስ የራሳቸው ጸጉር ልብስና መጎናጸፊያ ሁናቸው የኖሩ፣ አክሱም ውስጥ ሲወለዱ ሰይጣናት የወላጆቻቸውን ቤት ከበው ቢመለከቱ እጃቸውን ፊት ለፊት ቢጠቁሙባቸው ወደ 60 የሚጠጉ አጋንንት ተሸንፈው እንደ ጢስ በነው የጠፉላቸው፣ በደመና ተጭነው ኢየሩሳሌም ደብረ ዘይት ድረስ በመሄድ ከአባ እብሎይ ጋር ምስጢራትን እየተነጋገሩ ይመጡ የነበሩ ቅዱስ፣ ጽድቁ ሰማይ የደረሰ፣ ሞትን ያልቀመሰ፣ የእናቱን ጡት ያልጠባ የመንፈስ ልጃቸውን አባ ዮሐኒን በሃይማኖትና በምግባር ኮትኩተው ያሳደጉ እኒህ ስም አጠራራቸው የከበረና የከበደ አባታችን አቡነ አሞኒ ነገ የካቲት 5 የልደት በዓላቸው ነው። አሞኒ ማለት አሸናፊ ማለት ሲሆን የእናቱን ጡት ጠብቶ የማያውቀውን የመንፈስ ቅዱስ ልጃቸውን አቡነ ዮሐኒን ሲያሳድጉ እሳቸው እያጫወቱት፣ የታዘዘ አሞራ መጥቶ እንደ ልብስ ክንፉን እያለበሰው፣ ቶራ ወይም ደግሞ ሰሳ የተባለች እንስሳ ደግሞ እግሯን አንፈራጣ ጡቷን እያጠባችው ነበር ያሳደጉት። የአባታችን የአቡነ አሞኒና የአባታችን የአቡነ ዮሐኒ መነሻ ታሪካቸው፣ ግንኙነታቸው እንደዚህ ነበር። የተንቤን አውራጃ ገዥ የነበረ አንድ የተከበረ ሰው አጼ ካሌብ ወደ ምድረ ኖባ ሂደው ክርስቲያኖችን ሲያሳድዱ የነበሩትን አረማውያን ሊዋጉ በሄዱበት ሰዓት ይህንን የተንቤን አገረ ገዢ ይዘውት ለ7 ዓመታት የቀጠለ ጦርነት አድርገው ነበር። ይሄ የተንቤን አውራጃ ገዢ ለ7 ዓመታት ሂዶ ባልተመለሰ ሰዓት ትንሽ ወንድሙ ባለቤቱን ከዚህ በኋላ ትልቅ ወንድሜ አይመጣምና እኔ ላግባሽና ልጆችሽንም ላሳድግ ከአንቺም ጋር ትዳርን መስርት ብሎ አስቸገራት። እርሷም ባለቤቴ ቢሞት ኑሮ መልእክት ይነግረኝ ነበረ ብላ እምቢ ባለችው ሰዓት በግድ ደረሰባት። አባታችን አባ ዮሐኒም በዚህ ምክንያት ተጸነሱ። ባለቤቷም ከ7 ዓመት በኋላ ሚያዝያ 5 ቀን እሷ ምጥ የተያዘችበት ቀን ላይ ከግዳጅ ተመልሶ መጣ። የአካባቢው ሰው በሙሉ እየመጣ በደስታ ሲቀበለው ዞር ሲል ግን ሚስቱን አጣት። ባለቤቴ የት ሄዳለች በሚል ሰዓት እሷማ ነፍሰ ጡር ሁና ልትወልድ ምጥ ላይ ናት አሉት። እየሮጠ ወደ ቤት በሚሄድ ሰዓት በንዴት ሚስቱ የእግዚአብሔርን መልአክ የሚመስል ሕፃን ታቅፋ አገኛት። በዚህ ሰዓት ከምሰሶ ላይ ግጥም አድርጎ አስሮ አስጨንቆ ይገርፋት ጀመር። ከማን እንዳረገዝሽና እንደወለድሽ ካልነገርሽኝ ነፍስሽን አወጣዋለሁ ብሎ በጣም በጭንቅ በሚገርፋትና በሚያሰቃያት ሰዓት የአባ ዮሐኒ እናት አመተ መንፈስ ቅዱስ ግን የወንድማማቾቹን ጸብ ፈርታለች፣ ጠልታለችና አልናገርም ብላ ዝም አለች። በዚህ ሰዓት የራማው መልአክ ቅዱስ ገብርኤል 40 ዓመት ሙሉ በበረሃ ዘግተው ወደሚኖሩት ወደ አባ አሞኒ ተገለጠላቸውና ልክ እንደ አውሎ ንፋስ እያምዘገዘገ አምጥቶ ከምትገረፏ ሴትዮ ፊት ለፊት በር ላይ አቆማቸው። በዚህም ሰዓት ዞር ብላ ስታያቸው መነኩሴውን ይኸው ከዚህ መነኩሴ ነው የወለድኩኝ ብላ ወደ መነኩሴው ተናገረች። የተንቤኑ አውራጃ ባለቤቷም በጣም ተበሳጭቷልና አባ አሞኒን አስሮ በደንብ አድርጎ ከገረፋቸውና ካሰቃያቸው በኋላ አንድ ቀን እንኳን ጡት ያልጠባውን ይህንን ሕፃን ንሳ ታቀፍና ልጅን ይዘህ ሂድ ብሎ ሰደዳቸው። አባታችን አቡነ አሞኒም አባ ዮሐኒን ይዘው ሂደው በበረሃ እያለቀሱ ጌታ ሆይ ኃጢአቴን ተመራምረህ ይህንን ቅጣት ሰጠኸኝን አሉ። እስኪ አሁን ምን አበለዋለሁ፣ ምን አጠጣዋለሁ፣ የትስ አስተኛዋለሁ እያሉ የዓለቱን ድንጋይ በሚቆፈቁፉ ሰዓት በመቋሚያቸው የተደላደለ ሰው የሰራው የሚመስል አልጋ ከዋሻ ውስጥ ተመዞ ወጣላቸው። በዚህም ሰዓት እዛ አልጋ ላይ በሚያስተኙት ሰዓት ሰሳ ወይም ደግሞ ቶራ የተባለች እንስሳ መጣ፣ እግሯን አንፈራጣ ጡቷን አጥብጣው ሄደች። በዚህም ሰዓት እግዚአብሔርን እያመሰገኑ ጸሎት እያደረጉ አድረው በጧት ሲነቁ ደግሞ የታዘዘ አሞራ መጥቶ ክንፉን አልብሶት አገኙ። አባታችን አባ ዮሐኒም ቀን ቀን ቶራ ሰሳ የምትባል እንስሳ እየመጣች እያጠባችው፣ ማታ ማታ ደግሞ አሞራ እየመጣ ክንፉን እያለበሰው እስከ 3 ዓመቱ ካደገ በኋላ ከ3 ዓመቱ ጀምሮ እስከ 12 ዓመቱ ድረስ ጥንቅቅ አድርገው የሃይማኖትን ትምህርት ሐዲስን ብሉይን አድርገው አስተምረው ልክ 12 ዓመት ሲሞላው ዲቁና ሊያስመሰክሩ ወደ አክሱም ይዘውት በሚሄዱ ሰዓት እንስራ ተሸክመው ውሃ ሊቀዱ የሚሄዱ ሴቶችን ተመለከተ። በዚህም ሰዓት አባታችን አባ ዮሐኒ ከሳቸው ከአባ አሞኒ ከአባቱ ውጭ ሰው አይቶ አያውቅምና አባቴ ሆይ እነዚህ ደረታቸው ላይ ቀንድ ያላቸው ጸጉራቸው የረዘመ ፍጥረታት ምንድን ናቸው? ተፈጥሯቸው እንደኛ ሆኖ ግን መስህታን የተባሉት ፍጥረታት እነዚህ ናቸውን? በሚሉት ሰዓት አይደለም ልጄ፣ ዝም ብለህ ሂድ አሉት። ከዚያም አባታችን አቡነ አሞኒ ትዝ ሲላቸው ይሄ ከእንስሳት ጋር ያሳደግኩት ሰው አይቶ የማያውቅ ልጄ ነገ ሲጎረምስ ሴትና ወንድ የሚለውን ለይቶ ሲያውቅ ሊሳሳትብኝ አይደለ ወይ አሉና ዲቁናውና ክህነቱ ይቅርበት ብለው መልሰው ወደ በዓታቸው ይዘውት ሄዱ። በዚያም አባታችን አባ ዮሐኒና አባ አበይዶ የተባለው ደቀ መዝሙራቸው እሳቸውን እያገለገሏቸው ለ20 ዓመታት ብቻቸውን ከኖሩ በኋላ፣ ማለትም አባ ዮሐኒ 20 ዓመት፣ አባ አሞኒ ደግሞ 40 ዓመት በሆናቸው ጊዜ ሊቀ መላእክት ቅዱስ ገብርኤል መጣና አባ አሞኒን ተጋድሎ ይበቃሃል፣ እግዚአብሔር ወደ እኔና ብሎሃል አላቸው። በዚህም ሰዓት አባታችን አባ ዮሐኒና አባ አበይዶን ጠሩና ከዚህ በኋላ እኔ ወደ አምላኬ ልሄድ ነው፣ ልሰናበታችሁ ነው ብለው አባ ዮሐኒ ለብቻ ወሰዱና ስማ ልጄ፣ ያኔ ዲቁና ልትቀበል ወደ አክሱም ስንሄድ ሲሃት ላይ ያገኘሃቸው እነዛን ሴቶች ከዚህ በኋላ በምታይ ሰዓት ካለህበት ገደል ተወርውረህ ውደቅ፣ ወደ ባህር ውስጥም ጥለቅ፣ ሴት ይባላሉ አሉት። አባታችን የአባ ዮሐኒ እናትም ስለ ልጇ ስታጠና ነበርና አሁን ባሏ ሞቷል። አባታችን አቡነ አሞኒም አርፈዋል። ከ32 ዓመት በኋላ ልጇን ፍለጋ ወደ ደብረ አሳ ተራራ መጣች። ሴት ሁና ቀሚስ ለብሳ ጸጉሯን አንዠርጋ እሱን ማግኘት እንደማትችል ስላወቀች ቁምጣ ለብሳ ጸጉሯን ተላጭታ ወንድ መስላ መጣች። እዚያም እንደደረሰች በቅዱሳን ስርዓት መሰረት አውሎግሶን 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 ብላ ሶስት ጊዜ ተጣራች። በነገራችን ላይ ይሄ ቋንቋ የመድኃኔዓለም ኢየሱስ ክርስቶስ ህቡዕ ስሙ ነው ይባላል። አውሎግሶን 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 ባልን ጊዜ 80 ክንድ አጋንንት ከፊታችን ይርቃሉ። አባታችን አባ ዮሐኒም አንተ ማነህ በሚሉ ሰዓት እኔ አመተ መንፈስ ቅዱስ ነኝ አለች። አባታችንም ድምፅ ሰምተው የሚያውቁ የአባታቸውን የአባ አሞኒንና የወዳጃቸውን የአባ አበይዶን ስለነበረ ድምፁ ተቀየረባቸው። ከዚያም ደግሞ ትዝ ሲላቸው ያኔ ሲሃት በረሃ ላይ ውሃ ቀድተው ጸጉራቸውን አንዠርገው ደረታቸው ላይ ቀንድ ያላቸው እነዛ ፍጥረቶች ድምፃቸው እንደዚህ ነበረ ብለው ወዲያው አሰቡና አባታቸው አባ አሞኒም የነገሯቸው ትዝ አላቸውና የሚጽፉባትን ብዕር በእጃቸው እንደያዙ ከዚያ 500 ሜትር ርዝመት ካለው ትልቅ ተራራ ወደ ታች ቁልቁል ራሳቸውን ወረወሩ። ነገር ግን መሬት ሳይደርሱ የራማው መልአክ ቅዱስ ገብርኤል መጥቶ ተቀበላቸው። ብዕራቸውም መሬት ላይ በወደቀች ሰዓት ሸምበቆ ሁና በቀለች። ወዲያው ግን አባታችን አባ ዮሐኒ ክንፍ አውጥተው ከሊቀ መልአኩ ከቅዱስ ገብርኤል ጋር ጎን ለጎን ሆነው ህዳር 5 ቀን ወደ ብሔረ ሕያዋን ገብተዋል። ተንቤን የሚገኘው የአባታችን የአባ ዮሐኒ ፍልፍል ዋሻ እጅግ በጣም አስደናቂ ነው። ከተራራው መሃል ላይ ወደሚገኘው ወደ እሳቸው ቤተ መቅደስ ለመሄድ 150 ሜትር ተራራውን መውጣት ያስፈልጋል። መድኃኔዓለም ኢየሱስ ክርስቶስ በመጨረሻው ቀን ለአባታችን ቃል ኪዳን ሲገባላቸው ለዚህ ገዳምህ ማንኛውንም አይነት ስጦታ የሰጠ እንደ አቤል መስዋዕት አድርጌ እቀበልለታለሁ የሚል ቃል ኪዳን ገብቶላቸዋል። ገዳሙ ጥንት 58 አምደ ወርቅ ነበረው። በሆነ ጊዜ የመሬት መንቀጥቀጥ ተነስቶ ግን 22ቱ ሲረግፉ 36ቱ አሁንም ድረስ ቆመው ይገኛሉ። ገዳሙ ሶስት ቤተ መቅደሶች ሲኖሩት አንዱ ሐዲስ ሐዋርያ አባታችን አቡነ ተክለ ሃይማኖት ሲቀድሱበት የነበረው ነው። መድኃኔዓለም ኢየሱስ ክርስቶስ ከአባታችን ከአቡነ አሞኒና እንዲሁም ደግሞ ከአባታችን ከአባ ዮሐኒ ረድኤት፣ በረከት፣ ምልጃ፣ ፍቅር፣ ቃል ኪዳን አይለየን። አሜን። ይቆይ። ነገ 5 ነው። የምናውቃቸው የሚመስለን ግን የማናውቃቸው የመነኮሳት አለቃ ርዕሰ ባህታውያን አጋዕዝተ ዓለም ቅድስት ሥላሴን በጀርባቸው ያዘሉ፣ 60 ነብርና 60 አንበሳ በፊት በኋላ በቀኝ በግራ እየተከተላቸው የእግራቸው ትቢያም ለእነዚህ አንበሳና ነብሮች ትኩስ ሥጋ ሆኖላቸው ሲመገቡ የነበረ፣ 562 ዘመን ሲኖሩ ምንም አይነት እህልም ሆነ ውሃ ያልቀመሱ፣ እግዚአብሔር ከእናታቸው ማኅፀን መርጧቸዋልና 10ሩን የብቃት ማዕረጋት የተጎናጸፉ፣ እሳቸው ራሳቸው እሳት ናቸውና በመብረቅ ላይ ተጭነው የሚሄዱ፣ ከእናቶች ማኅፀን ከተወለዱት መጥምቀ መለኮትን የሚያክል ክቡር ሰው እንደሌለ ሁሉ እሳቸውን የሚመስል የሌለ፣ የእኔን ግርማ አጎናጽፌሃለሁና ቅዱሳን ወዳጆች በሚያዩ ሰዓት ይፍሩ የተባሉ፣ ዓይን ጥቅሻ ሰባተኛ ሰማይ ድረስ የሚሄዱና በሚደርሱም ሰዓት ደግሞ መላእክት ኮቴያቸውን እንኳን የማይሰሟቸው ቅዱስ፣ አዎ የምናውቃቸው የሚመስለን ግን የማናውቃቸው ስማቸው የከበረ ቅዱስ፣ ስማቸውን በመጥራት ብቻ የእሳትን ባህር የሚያሻግሩ፣ እስከ 15 ትውልድም ድረስ የሚያስምሩ፣ የገድላቸውን መጽሐፍ ለጻፈ፣ ላጻፈ፣ ላነበበ፣ ለሰማ፣ ላሰማ ቀጥታ ርስተ መንግሥተ ሰማያትን የሚያወርሱ አባት፣ በስማቸው አምኖ ለተራበ ያበላ ለተጠማ ያጠጣ ሰው በዚህ ዓለም ሲኖር ድሃ ቢሆን እንኳን የሚበላው እንደማያጣ የተነገረላቸው ቅዱስ፣ በመታሰቢያ ቀን ማለትም ከ12ቱ ወራት በአንዱ ቀን ዕጣን፣ ዘቢብ፣ ስንዴ ለቤተ ክርስቲያን መባ የሰጠ እንደ አንተ ንጹሕ ይሁንልህ፣ ክፍሉም ርስቱም ከአብርሃም ከይስሐቅ ከያዕቆብ ጋር ነው የተባሉ ቅዱስ፣ ከግብፅ ወደ ኢትዮጵያ በመጡ ሰዓት ኢትዮጵያን በአራቱም አቅጣጫ አዩና ጌታ ሆይ፣ ለዚች አገር ሰው የላትምና ሰው አዘጋጅላት ብለው በጠየቁት መሰረት ሐዲስ ሐዋርያ አባታችን አቡነ ተክለ ሃይማኖትን በጸሎታቸው ያስገኙ አባት። አባታችን አቡነ ተክለ ሃይማኖት ኢትዮጵያን እየዞሩ ጣዖትና ቃልቻን እንዲሁም ደግሞ ጠንቋይን ሲያጠፉ፣ እሳቸው ደግሞ ምድረ ከብድ ላይ ለ100 ዓመት ተዘቅዝቀው በጸሎት ያገዙ ታላቅ አባት። እንደ እመቤታችን እንደ 33ቱ በዓላት በ12ቱም ወራት በአምስት በአምስት ቀን ዝክራቸውን የዘከረ፣ የእሳቸውን ንጽሕና እንደሚጎናጸፍ የተነገረላቸው ቅዱስ፣ በዚህ ምድር የእሳቸውን ዝክር እየዘከረ ግን እናትና አባቱ ሲኦል ቢገቡ የዛን የዘካሪውን እናትና አባት ከሲኦል አውጥተው የብርሃን ከተማ የሚያስገቡ እኒህ ስም አጠራራቸው የከበረ አባታችን ርዕሰ ባህታውያን አባታችን አቡነ ገብረ መንፈስ ቅዱስ ናቸው። ጌታ ሆይ፣ እኛ ኃጢአተኞችና የእፉኝት ልጆች እኒህን የከበሩ ጻድቅ በየትኛው አንደበታችን ልንጠራቸው እንችላለን? አዎ፣ እኛ ወራዳና ደካማ ልጆችህ የኒህን ጻድቅ ስም በከንቱ ጠርተን እንዳናስቀይምህ እንፈራለን። በከመ ምሕረትከ ጌታ ሆይ፣ እንደ ምሕረትህ እንደ ቸርነትህ አንደበታችንን አጣፍጥልንና የኒህን ለሰማይም ለምድርም የከበዱ ጻድቅ አባታችንን ዜና ስም ጠርተን እንባረክ እንቀደስ ዘንድ ፍቀድልን። አባታችን አቡነ ገብረ መንፈስ ቅዱስ ከደጋግ ወላጆቻቸው ከአባታችን ከቅዱስ ስምዖንና ከእናታችን ከቅድስት አቅሌስያ ከ30 ዘመን የልጅ እጦት በኋላ በብስራተ ስሉስ ቅዱስ ስልጣኑ ከሰማይ ከፍታ ከፍ የሚል፣ ንጽሕናው ደግሞ ከቅዱስ ሚካኤልና ከቅዱስ ገብርኤል ጋር የሚስተካከል፣ ክህነቱም እንደ መልከ ጼዴቅ፣ እንደ መጥምቁ ዮሐንስና እንደ ነቢዩ ኤልያስ የሆነ ሕፃን ልጅ እንኪ ተቀበይ ተብላ መጋቢት 29 ቀን ተጸንሰው በጌታ የልደት ቀን ታኅሳስ 29 ቀን የተወለዱ ቅዱስ ናቸው። የተወለደ ቀንም ሊቀ መላኩ ቅዱስ ገብርኤል በሰው አምሳል መጥቶ ይህ ልጅሽ ስሙ ገብረ መንፈስ ቅዱስ ይባል ብሎ ስሙን አውጥቶለት ሂዷል። እሳቸውም በተወለዱ በዚያንኑ ቀን ለአብ ለወልድ ለመንፈስ ቅዱስ ሦስት ስግደትን ሰግደዋል። በልጅነታቸው በ3 ዓመታቸው ቅዱስ ገብርኤል ዘመደ ብርሃን ለተባለ ቅዱስ አባት ወስዶ ሰጣቸው። እሱም በሃይማኖትና በምግባር እየኮተኮተ አሳድጓቸዋል። ከዚህ በኋላማ ያለው ታሪክ ምኑ ይወራል? እመቤታችን ወዳጄ ትለዋለች። ነቢያትና ሐዋርያት ወገናችን ይሏቸዋል። መላእክትም ወዳጃችን እያሉ በክንፋቸው ያቅፏቸዋል። የአባታችን መዓዛቸው የተለየ ነበርና የሚቀመጡበትን ጫካውን በሙሉ ይሞላው ነበር። በመንፈስ ቅዱስም ኃይል ወደ ፈለጉበት ቦታ እንደ ወፍ ይበሩ ነበር። የዱር አውሬዎችም እንደ ደቀ መዝሙር ይታዘዙላቸው፣ እግራቸውም ስር ይተኙ ነበረ። ጸሎት በሚያደርጉ ሰዓትም አብሯቸው ለጸሎት ይቆሙ ነበር። ለጸሎት እጃቸውን ዘርግተው ወደ ላይ ቀና ሲሉ ሰባቱ ሰማያት እንደ መጋረጃ ይገለጽላቸውና አጋዕዝተ ዓለም ቅድስት ሥላሴን በአንድነትና በሦስትነት ይመለከቱ ነበረ። ምክንያቱም ዮሐንስ አቡቀለምሲስ ጌታን በአንድነትና በሦስትነት የሚያይበትን ጸጋ እንደተሰጠው ሁሉ ለእሳቸውም ሰጧቸው ነበር። ጌታም በየጊዜው እየተገለጸ ወዳጄ ገብረ መንፈስ ቅዱስ ሆይ ምን አደርግልህ ዘንድ ትወዳለህ እያለ ይጠይቃቸው ነበር። ሩኅሩሁና የዋሁ አባታችንም በደይን በሲኦል የሚኖሩትን ማራቸው፣ ሰይጣን አስቷቸዋልና፣ በማወቅም ሆነ ባለማወቅ የሰሩትን ማራቸው፣ ይቅር በላቸው ብለው ይጠይቁት ነበር። ጌታም ወዳጄ ሆይ የለመንከኝን አልከለከልህም፣ አይደለም የለመንከኝን በውስጥ ያሰብከውን በሙሉ እፈጽምልሃለሁ፣ ስምህን የጠሩና መታሰቢያን ያደረጉ በሙሉ ምሬልሃለሁ ብሎ ቃል ኪዳን ገባላቸው። አቡነ ገብረ መንፈስ ቅዱስ ከምእመንም ቢሆን ከመነኮስም ቢሆን ከቅዱሳንም ቢሆን ከመላእክትም ቢሆን እሳቸው ፈቃደኛ ካልሆኑ ማንም የማያያቸው ታላቅ ቅዱስ ነበሩ። መድኃኔ ዓለም ኢየሱስ ክርስቶስ እሱ ዋና ቀዳሽ፣ እሳቸው ደግሞ ረዳት እየሆኑ እየቀደሰ በየጊዜው አባታችንን ሥጋ ወደሙ ያቀብላቸው ነበር። አባታችን 400,000 ስግደት እየሰገዱ ቀኝ ፊታቸውን 300፣ ግራ ፊታቸውን 300 ጊዜ በጥፊ በድንጋይ ይመቱ ነበር። መድኃኔ ዓለም ኢየሱስ ክርስቶስም በዚህ ሰዓት በተወለድኩበት በተጠመቅኩበትና በተነሳሁበት በእነዚህ በሦስቱ ቀናቶች 1000 1000 ነፍሳትን ከሲኦል አወጣልሃለሁ አላቸው። አባታችን አቡነ ገብረ መንፈስ ቅዱስ የኢትዮጵያን ሕዝብ በሙሉ ማርልኝ ብለው ምድረ ከብድ የሚገኘው ባህር ውስጥ በጭንቅላታቸው ተዘቅዝቀው ለ100 ዓመት የጸለዩ ሲሆን በዚያም 700,300 የሚሆኑ አጋንንት ከአራቱም አቅጣጫ እየመጡ በፍላጻዎቻቸው ሰውነታቸውን ይወጓቸው ነበር። ጌታችንም ከ100 ዓመት በኋላ ተገልጾ ወዳጄ ገብረ መንፈስ ቅዱስ ሆይ የኢትዮጵያን ሕዝብ በሙሉ ምሬልሃለሁ ሲላቸው ኢትዮጵያም አስራት አድርገው ተቀብለዋል። አባታችን አቡነ ገብረ መንፈስ ቅዱስ ሰማያዊ ህብስትና ጽዋ በየጊዜው የሚመጣላቸው ቢሆንም እንኳን አይመገቡትም ነበር። ምክንያቱም ጽዋውና ህብስቱን በማሽተት ብቻ ነበረ የሚጠግቡት። የአባታችን የአቡነ ገብረ መንፈስ ቅዱስን ሙሉን ቃል ኪዳን የመጋቢት ሰው ቢለን ዕረፍታቸው መጋቢት 5 ሙሉን ቃል ኪዳናቸውን የምንነጋገር ይሆናል። ምክንያቱም መድኃኔ ዓለም ኢየሱስ ክርስቶስ የገባላቸው ቃል ኪዳን እንደዚህ በቀላሉ ተነስቶ የሚያልቅ ስላልሆነ የእረፍታቸው ጊዜ የምንነጋገርበት ይሆናል። መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ከእኒህ እንደ ሰው ተፈጥረው እንደ መልአክ ከኖሩ ከርዕሰ ባህታውያን ከአባታችን ከአባ አቡነ ገብረ መንፈስ ቅዱስ ረድኤት፣ በረከት፣ ጥበቃ፣ ምልጃ፣ ፍቅር አትለየን። አሜን። ይቆየን።